ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ ዛሬ መስከረም 1 አካባቢ ነው የምንገኘው፣ 2015 ማለት ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞች እላችኋለሁኝ። ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ ማለት ነው። በዛሬው ስራችን ላይ የምናየው ቻናልን ለማሳደግ በዓለም ላይ በጣም ከሚታወቁት ምርጥ ከሚባሉት site ኦች ውስጥ የ vidIQ site ን ወይንም ደግሞ application ን እንዴት አድርገን በስልካችን አውርደን እንደምንጠቀም ዛሬ እናያለን። በጣም ቀላል ነው። Link ኡን description ላይ አደርግላችኋለሁ። በቀላሉ አውርዳችሁ መጠቀም ትችላላችሁ። እንዲሁም ቻናል ላይ የተለያዩ ቪዲዮዎች ስላሉ ገብታችሁ check አድርጉ። ቻናላችሁን ሊያሳድጉላችሁ የሚችሉ መፍትሄዎችን በብዛት አመጣላችኋለሁ ማለት ነው። አዲስ ከሆናችሁ subscribe button ኗን ነክታችሁ ደወል ምልክቱን ብታበሩ በየቀኑ እንደዚህ አይነት ቪዲዮ እጃችሁ ይደርሳል ማለት ነው። በቀጥታ ወደ ቪዲዮ። ዛሬ ይዤ የመጣሁት app vidIQ app ነው። በጣም ብዙ ሰው ቪዲዮ ሰርቶበታል። በጣም ብዙ ቻናል አሳድገውበታል። እንዲሁም እኔ በጣም የተጠቀምኩበትና PC ላይ ምናምን አንዳንድ ነገሮችን ሳሳይ እዛ ላይ የሚታዩት ነገሮች ከ vidIQ site ነው እና app ም በኮምፒውተርም ይቻላል። ዛሬ የ application ኑን ነው የማሳያችሁ ማለት ነው። በቀጥታ የዚህን app link description ላይ ማግኘት ትችላላችሁ ማለት ነው። ይሄ app ማለት ነው Play Store ም ላይ ያለ፣ እሱም ላይ ብትጠቀሙ ትችላላችሁ። ግን እኔ ይሄን ከጎግል ላይ ያመጣሁላችሁና link ኡ ትንሽ ይሄ ይሻላል። App ኡ ትንሽ አሪፍ ነገር ነው። እስቲ check አድርጉት እናንተ ሁለቱንም ማለት ነው። መጀመሪያ ይሄን app ካወረዳችሁ በኋላ አንድ ጊዜ ነካና ይህንን የሚመስል ገጽታ ይከፍትላችኋል። vidIQ ቻናልን ለማሳደግ ቻናል YouTube ከሚፈልጋቸው መስፈርቶች ሁሉንም አሟልቶ የመጣና ይህንን መስፈርት ተጠቅመን ባደረግን ጊዜ ቻናላችን በቀላሉ እንዴት አድርጎ እንደሚያድግ የሚያሳየን app ነው። App ኡ ይህንን ይመስላል ገጽታው። መጀመሪያ ከቻናላችን እንዴት አድርገን እናገናኛለን የሚለውን እዚች ጋር መተን የ sign up ትኗን እችን አንድ ጊዜ እነካታለን። Sign up with Google ይላል። እዛ ደግሞ sign up with email ይለናል። With Google ን አንድ እነካለታለሁ። ከኢሜሎች መካከል ያስመርጠኛል። የኔ ዝቅልና ይችኛዋ ናትና እሷን አንዴ ነካለሁኝ። ቲኤፍጂ app ን ነው ማለት ቻናልን ነው የማገናኘው። በሚገርመው app ኡ ሲከፍት ይህንን ነው የሚመስለው። ከላይ ጀምሬ ያስረዳችኋለሁ። እናንተ እስከ መጨረሻው ብቻ like ብላችሁ መቆየታችሁን እንዳትረሱ ማለት ነው። App ኡን ካወረዳችሁ በኋላ ቻናላችሁ እንዳሁኑ አድርጋችሁ ብቻ በማገናኘት በቀላሉ ታገኙታላችሁ ማለት ነው። ይህም ያለንበት ቦታ dashboard የሚባለው site ነው። Dashboard ላይ ነው ያለነው። እዚህ መጀመሪያ ላይ የተለያዩ part ኦች አሉ። እነዚህን አብረን ነው የምናየው። ይሄ ቦታ dashboard ነው የሚባለው። እነዚህም በዝርዝር ነው የምናየው። የ app ኡ ክፍሎች ናቸው። መጀመሪያ አሁን እዚህ የምናየው ገጽታችን ላይ dashboard ላይ ነው ያለነው። ከላይ search ማድረግ እንችላለን። ከዛ daily idea አለ፣ optimization አለ፣ ብዙ ነገር አለ። ከመጀመሪያው ስንጀምር ማለት ነው። ላይ እዚህ ጋር የምናየው ፊት ለፊት ገጽ ላይ ከፍቶልን የምናገኘው ይሄ ቦታ ማለት ነው። እዚህ ጋር ልንካላችሁ ይሄ ቦታ daily ideas ይሰጠናል ማለት ነው። ይሄ app አሪፍ የሚያደርገው ነገር daily idea ይሰጠናል ማለት ነው። ያም ማለት ምንድነው? በየቀኑ ቪዲዮ ሀሳብ ልንሰራባቸው የምንችለውን ሶስት የተመረጡ ይሰጠናል ማለት ነው። ይሄ የምንጠቀመው app free ነው፣ free ውን ነው። ሶስት ሰጥቶናል። እዚህ ጋር keyword research method with high CPC ይለናል እና keyword research process ይላል። በዚህ ቪዲዮ ስራበት ነው፣ ያው ሀሳብ ገብቷችኋል። በዚህ ቪዲዮ ስራበት ነው። አሁን በሰጠኝ research በጣም high ነው የሚፈለገው። በጣም ብዙ ሰዎች ይፈልጉታል። እዚህ ጋር እንደምታዩት በ high ነው የተመዘገበው፣ high በሚባል ከፍተኛ የተመዘገበ ነውና በዚህ ቪዲዮ ስራበት ይለኛል። ይህን save እለዋለሁኝ። ከዛ ሁለተኛ ላይ ምን ይላል? Message የሚቀበል እና የሚልክ የቴሌግራም bot አከፋፈት ይላል። ይህንንም ቪዲዮ ብዙ ሰው ስለሚጠይቅ እንድከፍት እየጠየቀኝ ነው። Save እለዋለሁ፣ ሰራበታለሁ መርጬ ማለት ነው። ገራሚ የ YouTube thumbnail አሰራር ያለ ምንም app የሚል አለ። እሱንም እንድትሰራበት ይጠይቀኛል። Medium የሚባል ነው። አይታችሁታል። ልዩነት አላቸው ሶስታቸውም። እቺን አይታችኋታል። Medium ነው። የመጭ ቅድሞ high ነበረ። አሁን medium በተፈላጊነቱ ከ high ኡ በጣም የሚቀንስ የሆነ እሱም ተፈላጊ ነው። በዚህም ስራበት ይለኛል። Save እለዋለሁ ማለት ነው። እንዲሁም እዚህ ጋር የምታዩት ጨርሰናል። አሁን ሶስቱን upgrade ብታደርጉት ደግሞ ከዚህ በላይ 10 ከዛ በላይ የሆኑ ከዛ በላይ idea ዎችን ይሰጣችኋል ማለት ነው። ይሄ already እዚህ ጋር ነው daily idea ን የሚያስቀምጥልን። ዛሬ ሶስቱንም ተጠቅመናል ማለት ነው። Save አድርገነዋል። በሶስቱም ቪዲዮ እንሰራለን ማለት ነው። በየቀኑ ሶስት ሶስት ስለሚሰጣችሁ ከሶስቱ መርጣችሁ እናንተ አሪፍ በምትሉት ቪዲዮ መስራት ትችላላችሁ ማለት ነው። በፈለጋችሁት niche፣ የእናንተ ሀሳብ ቻናላችሁ በሚሰራው niche እንደዛ ይሰጣችኋል ማለት ነው። ስለ daily idea አልፈናል ማለት ነው። እዚህ ጋር ስንመጣ optimization ላይ increase view by optimize video with Relevant keywords ይላል። Keyword ኦችን በመጠቀም ተመልካቾችን ማብዛት የሚል ነገር አለው። እዚህ ጋር optimize የምናደርገው keyword ን ነው። እዚህ ላይ see all ስንላቸው ወደ ታች አድርገን ማለት ነው። Post ካረኳቸው ጀምሮ እነዚህ የተጠቀምኳቸው ቪዲዮዎችን ናቸው በተርታ ያስቀመጠልን optimization ላይ ያሉት ማለት ነው። እችን አንዴ ልመለስና ከ optimize በፊት ያለ daily idea ነው ያየሁት። እሺ፣ daily idea ላይ ያልጨረስኩላችሁ ነገር አንድ ላሳያችሁ። ምንድነው? Daily idea ላይ ስንመጣ ይሄን ሶስቱን ተጠቅሜያለሁ በቀን የሚሰጠኝን ማለት ነው። እዚህ ላይ ጋር ግን ልናያቸው የሚገቡ ሌላ part ኦች አሉ። እዚህ ጋር እንደምታዩት ሶስት part ኦችን አስቀምጦልኛል። Daily ideas አለ፣ saved ideas እና dismissed ideas የሚል አለ። እነዚህ የማንፈልጋቸውን X አድርገን ማጥፋት እንችላለን። ለምን እዚህ ስር ያስቀምጥልናል። Dismiss የምንለውን ያልፈለግናቸውን እዚህ ስር ይመዘግቧል። Saved ያደረግነውን እዚህ ስር ነው እና በየቀኑ ያሉትን እዚህ ጋር እናገኛለን። Saved ያደረግናቸውን ለማግኘት ይኸው እዚህ ስር saved ናቸው እነዚህ አሁን save ያደረጓቸው። Dismiss ላይ ደግሞ ብዙ የደለትኳቸው አሉ። Restore all ካላችሁት ይሄንን ነክታችሁ ከዚህ በፊት ሳታውቁ ደለታችሁት ሀሳቡ የመጣላችሁ ደግሞ idea ካለ restore all የሚለውን ብትነኩት ወደኋላ መልሶ ያመጣላችኋል ማለት ነው። Okay፣ ሌላው dashboard ላይ ልመለስና እስካሁን እኔ ቻናል ላይ የተጠቀምኳቸውና አሪፍ የሚባሉትን keyword ኦች እዚህ ላይ ይጽፍልኛል። Optimization ኑ ስር ባለው keyword ነው። አሁን ይህን ከታች top keywords opportunity ይላል። እዚህ ላይ እኔ የተጠቀምኳቸው best video editing app iPhone የሚል ይሄንን ያው 45 ሰጥተውታል። የ YouTube channel ለመክፈት የሚለው 63 ነው የተሰጠው። በጣም አሪፍ ነው ማለት ነው። በጣም አሪፍ ነው። Best video editing የሚባለው ያው እንደምታዩት 39 በጣም አሪፍ አይደለም። ከ50 በታች የሆኑት በጣም አሪፍ ስላልሆኑ እነሱን አትጠቀሟቸው። ከፍ ከፍ ያሉትን ፈልጉ ማለት ነው። እንዲሁም keyword ን ደግሞ search ስታደርጉ እኚህ ናቸው ቁልፍ ቃል የሚባሉትን search ለማድረግ ያው upgrade አድርጉ ነው የሚላችሁ። እዚህ ጋር upgrade አድርጉ ይላችኋል። እሺ፣ ሌላ የምናየው ሌላም ነገር ይኖራል። እዚህ ላይ መታችሁ search ማድረግ ትችላላችሁ keyword ን ማለት ነው። ለምሳሌ how to make money online የሚል ነካሁኝ። ለዚህ keyword የሚባለውን ይኸው እዚህ ጋር ሲያመጣላችሁ አንድም ቪዲዮ ከመስራታችሁ በፊት ቻናሉን ነው መጀመሪያ መክፈት ያለባችሁ። ማለት idea ውን ነው keyword ስር አምጥታችሁ search ማድረግ ያለባችሁ። እዚህ ላይ ሶስት ነገር እናያለን። ሶስት ነገር እናያለን። እዚህ ላይ how to make money online የሚለውን ርዕስ ስሰጠው እዚህ ላይ አምጥቶ በተለያየ ነገር አስቀምጦልኛል። Search value ን እዚህ ጋር እንየው። Search value ን እዚህ ጋር ስታዩት ከ162 ነው። አሪፍ ነው search value። እዚህ ዝቅ ብለን ግን ሌላኛው ደግሞ ምንድን ነው? Competitive የሚል አለን እዚህ ጋር competition ማለት ተወዳዳሪነት ነው። ምንም ያህል የእናንተ ቪዲዮ በጣም አሪፍ ጸዴ quality ቢሆን ጠቃሚ ቢሆን ራሱ competition ኑን ሳታዩ ቪዲዮን እንዳትሰሩበት በዛ ርዕስ ማለት ነው። ካልሆነ ርዕሱን ቀይሩት በዛ search ላይ እንዳይገኝ ማለት ነው። ምክንያቱም competition ኣችሁን አሁን እዚህ ጋር medium ላይ ነው ያለው። Medium ን በመሆኑና search value አሪፍ ስለሆነ 62 ነው የሰጠው። Medium ኡን እዚህ አካባቢ ጠጋ አድርጎት ቢሆን ኖሮ፣ እዚህ ጋር አካባቢ ሆኖ ቢሆን ኖሮ በጣም ተመልካች ያገኛል ማለት ነው። በጣም ተመልካች ያገኛል ማለት ነው። እንደዚህ አድርጋችሁ search ላይ value ንና የ competition ኑን ለይታችሁ ማወቅ አለባችሁ ማለት ነው። አንድ ርዕስ ስትሰጡት አሁን የ make money online አሪፍ ርዕስ ስለሆነ ብዙ ሰው ይፈልገዋል። ለምን 62 እንደተሰጠው? Okay፣ ለእናንተ 90ና 100 መሰጠት አለበት የምትሰርቹት ነገር ማለት ነው። እዚህ ጋር overview ነው። እዚህ ጋር related keyword ላይ ስትመጡ ደግሞ ከዚህ ጋር ተቀራራቢ የሆኑ keyword ኦች ስታዩ keyword ኦችን ባለፈው አሳይቻለሁ። ባለፈው ቪዲዮ ላይ keyword ን ከየት እንደምናገኝ እሱን ቪዲዮ link description ላይ ስለማድረግ ገብታችሁ እዩት። እዚህ ላይ እንደምታዩት how to make money online 2022 66 ነው። Make money online 67 ነው። Make money ብቻውን ደግሞ 40 ነው የተሰጠው እና እንደዚህ አድርጋችሁ related የሆኑ keyword ኦችንም copy አድርጋችሁ ቪዲዮአችሁ ስር በማድረግ በቀላሉ search ላይ እንዲወጣላችሁ ማድረግ ትችላላችሁ ማለት ነው። ይሄ የቪዲዮአችንን ርዕስ ከመስራታችን በፊት search አድርገን የምንለይበት ነው። ይሄ keyword search ማድረጊያው ማለት ነው። እሺ፣ daily idea ን አይተናል። እስቲ dashboard ላይ ልመለስ እና እነዚህ አንዳንድ view ምናምን የሚያሳያችሁ ቻናሎች ከዚህ በፊት የሰራኋቸው ናቸው። እዚህ ጋር ስትመጡ ግን track how two channels performs እዚህ ጋር የሚላችሁ competition እናንተ የምትፈልጉትን አንድ ቻናል ከእናንተ ጋር ተቀራራቢ የሆነና በእናንተ ተመሳሳይ የሚሰራን ቻናል አምጥታችሁ የምትወዳደሩበትና average የእሱንም የእናንተንም እያያችሁ የምትሰሩበት ቦታ ነው። እዚህ ዝቅ ብለን አሁን ያየነው ከላይ የምታዩት ይሄ ኢትዮ 5G ነው። ከታች ደግሞ የምታዩት ከማል ኦንላይን ነው።
ሁለቱም የራሴ ቻናል ነው። የራሴን አስገብቼ ነው የማየው። ልዩነታቸውን እዩ። ይህንን ቻናል እንደነገርኳችሁ ይሄ ከላይ ያለውን ቻናል፣ ይህንን ቻናል በቅርብ ነው በ keyword እና በ research የታገዘ ስራ መስራት የጀመርኩት። ይህንን ግን ከተከፈተ ጊዜ ጀምሮ ሁለተኛው ቻናሌ እንደዛ አይነት ነገር ስለሚሰራ ሁለተኛ ላይ ያለውና አንደኛውን ልዩነቱን ይዩት። አንደኛ ላይ ያለው እንደምታዩት ገና አንድ ወር አልሆነም በእንደዚህ አይነት በጥናት መስራት ሲጀምር። ይሄ ደግሞ ከመጀመሪያም ጀምሮ ስለሆነ የታችኛው ልዩነቱን ቀይ ያበራውን እዩት። ያቺ ገና 169.6K ነው። ይሄ ደግሞ 7.4K ነው እንትን እያለ ያለው ማለት ነው። እና competition ኣቸውን ደግሞ እዚህ ጋር ስታዩ ምንም አይገናኙም። የታችኛው ቻናሌ እኔ የምታዩት በወር እስከ 8.2% እድገት አግኝቷል ማለት ነው። ከቀድሞዎቹ በ30 ቀን ውስጥ ይህን ያህል እድገት አግኝቷል ከኢትዮ 5G በተሻለ ማለት ነው። እና እንደዚህ እያደረጋችሁ የምትፈልጉትን ቻናል እዚህ ጋር አምጥታችሁ መወዳደር ትችላላችሁ ማለት ነው። ካልሆነ ደግሞ አሁን እኔ የራሴን ያስገባው ሌላ ማስገባት ከፈለኩ እዚህ ላይ እመጣና ደግሞ ቻናል መፈለግ እችላለሁ ማለት ነው። ከታች እዚህ ጋር እየከፈተ ያለው አሁን እየተውኩት ነው እና net አሪፍ አይደለም። በሱ በኩል ቻናሉን ስም ብቻ በመጻፍ ፈልጋችሁ እዚህ ስር ማስገባት ትችላላችሁ ማለት ነው። እዚህ ጋር የተወሰነ ነገር አይተናል። ከላይ ጀምረን daily idea ን አይተናል። Keyword ን አይተናል። Popular የሆኑ ቪዲዮዎቻችንን አይተናል። Keyword research ን አይተናል። እዚህ ጋር ደግሞ competition ወይም ደግሞ ማወዳደር ደግሞ አይተናል። Performance with competitor or ተወዳዳሪ ማለት ነው። ከኛ ጋር ተፎካካሪ የሆነውን channel performance የምናይበትንም ቦታ አይተናል። Daily idea እዚህ ጋር ድጋሚ አሳይቻለሁ። Save ንም አይተናል። Research ላይም አሳይቻለሁ። Daily idea እንዴት አድርገን research አድርገን እንደምናወጣ ነው። Okay፣ የመጀመሪያውን ካየን related ን እዚህ ጋር አይተናል። Trending የሚለው ደግሞ እዚህ ጋር pro ን ካልከፈለን trending ቪዲዮ አይከፍትልንም ማለት ነው። እሱ ብቁ አይደለንም። ለዚህ optimization ላይ እንደምትመጡት እነዚህ ቪዲዮዎች increase viewers፣ viewer ኣችንን ለመጨመር optimize አድርገን የምናስቀምጥባቸው ቦታዎች ነው። እዚህ ጋር see all ብለን ወደ ታች ያሉንን ቪዲዮዎች ሙሉ ያመጣልናል እዚህ ቻናል ላይ ማለት ነው። እነዚህ እንዳሉ እኛ ቻናል ላይ ያሉ ናቸው። እዚህ more የሚለው ላይ ስንመጣ competitors ለብቻው እዚህ ጋር አለ፣ ለብቻው ይከፍትልናል። እዚህ ጋር subscriber ን ደግሞ ያው pro ካላደረግነው እሺ አይለንም ማለት ነው። እንደነገርኩህ ክፍያውን ካልገዛን እሱን ቦታ አይከፍትልንም። Top videos ን እዚህ ላይ ማየት ትችላላችሁ። Top channel ም እዚህ ጋር ያው እንትኑን ዘግቶብን ያለው እንድንከፍት ይፈልጋል ማለት ነው የክፍያውን። ይሄንን በ free ው ነው እስካሁን የማሳያችሁ። Free ውን ተጠቅማችሁ እነዚህን መጠቀም አለባችሁ ማለት ነው። እንደምታዩት የኢትዮ 5G ን account ነው አስገብቼ ያሳየኋችሁ። የኢትዮ 5G ን account ነው እዚህ ከታች ጋር አስገብቼ ያሳየኋችሁ እና እንደዚህ አድርጋችሁ ለቻናላችሁ vidIQ ን አውርዳችሁ በየቀኑ አዳዲስ idea ዎችን እየሰጣችሁ እንዲሁም የእናንተን ቻናል ተፎካካሪ ቤተሰብ ደግሞ ቻናል አቅርባችሁ የእሱን የሚሰራቸውንና ከእናንተ ጋር በየቀኑ ምን አይነት ምን አይነት ስራ መስራት እንዳለባችሁ በእቅድ እንድትመሩ የሚያግዛችሁ ቻናል ነው። Keyword ኣችሁን search ታደርጋላችሁ። የምሰራው ቪዲዮ ይፈለጋሉ አይፈለግም ወይ ቅድሚያ ነው አስባችሁ መስራት ያለባችሁ። ቪዲዮዎችን ዝም ተብሎ ርዕስ እንደመጣ አይጻፍም። Search ላይ ይወጣል ወይ፣ በጣም ብዙ ሰው search ያደርገዋል ወይ፣ ይፈለጋል ወይ የሚለው በጣም ወሳኝነት አለው። ብዙዎች ዝም ብሎ ቪዲዮዎችን ይሰራሉ፣ ምንም አይነት view አያገኙም፣ ማንም ሰው አያያቸውም ማለት ነው። ይህንን አድርጋችሁ ቻናላችሁን በሚገባ በሚገባ ማሳደግ ትችላላችሁ ማለት ነው። በመጨመርላችሁ ነገር እዚህ ላይ እናንተ ርዕሱን በጣም ተፈላጊ አድርጋችሁ አሁን እዚህ ጋር እንደምታዩት ለምሳሌ how to make money ን ተውኩትና make money online ብቻ እንኳን ብለው 67 አካባቢ ነው። ወላ ከላይ search value ን አይታችሁታል፣ 80 ነው፣ ጨመረ ማለት ነው። ወደ 5 ጨመረ። እንደዚህ search አድርጋችሁ በጣም የሚፈለገው ርዕስ ላይ ስትደርሱ በሱ ርዕስ ቪዲዮ መስራት ነው። ያኔ ቻናላችሁ በራሱ ነው የሚያድገው። ምንም የእናንተን እገዛ አይፈልግም። ጥሩ ርዕስ መጠቀም፣ ጥሩ thumbnail፣ ጥሩ search ማድረግ። እንደምታዩት ከታች ተመልከቱት። የዚህን make money online እንዳለያቸው ቅድም የነበረውን አይታችሁታል። 30 ምናምን ምናምን ነበር። እዚህ ላይ እንደምታዩት 62፣ 67፣ 67 ነው። በጣም ገራሚ ገራሚ ናቸው። እነዚህ በጣም ምርጥ የሚባሉ ናቸው።
በጣም ምርጥ የሚባል ነው። Related እንዳያሳየኝ ይኸው pro ይጠይቃል። በሁሉም ነገር የተወሰነ ነገር ነው የሚሰጣችሁ app ኡ። እሱን ተጠቀሙት። በጣም አሪፍ app ነው። እኔ ከተጠቀምኩት ያው ከአመት በላይ ሆኖኛል። ያንን ቻናሌ እንዳያችሁት በጣም ሰቅሎ ያለው ቻናሌ እንደምታዩት ይሄ ቻናል ይህን ያህል ገኖ በጣም እንትኑ ጨምሮ ይህን ያህል አብርቶ የሚገኘው እድገቱ በየቀኑ 10ና ከዛ በላይ subscriber እና view እያመጣ ያለው ይሄ app፣ ይሄ ቻናል በዚህ vidIQ እና TubeBuddy ነው። TubeBuddy ን ሌላ ጊዜ ሰራላችኋለሁ። በዚህ app ነውና ይህን app መጠቀም ለእናንተ በጣም ወሳኝ ነው። በፈለጋችሁት niche or የምግብ or መዝናኛ or የዜና የፈለጋችሁትን ሀሳብ ስሩ። ይሄ app በእናንተ በጣም ተፈላጊና ወሳኝ ነው። ይጠቅማችኋል እላችኋለሁ ማለት ነው። የዛሬው ቪዲዮ እንደምትወዱት ተስፋ አድርጋለሁኝ ማለት ነው። ከቪዲዮዎቹ ጋር አብሬያችሁ የነበርኩት እኔ ከማል ነበርኩኝ። ቻናሉ ኢትዮ 5G ነው። ይህንን app አውርዳችሁ በመጠቀም ለውጥ እንድታገኙበት እጋብዛችኋለሁ ማለት ነው። ሌላ ጊዜ በሌላ ምርጥ ቪዲዮ እስከምንገናኝ bye bye፣ ቻው።